የተጠየቁ በርካታ ጥያቄዎች አሉ። እነሱን ጥያቄዎች በጋራ ሆነን እንይ። ያለውን ነገር በግልጽ ከፋይናንስ አንጻር የተጠየቁ ነገሮች አሉ። ከሎጂስቲክ አንጻር፣ ከኦርዲናንስ አንጻር በርካታ ጥያቄዎች ተጠይቀዋል። እነዚህን ጥያቄዎች በጋራ ሆነን ኦዲት በማድረግ የራሳችን ግልጽ የሆነ ሀሳብ በመያዝ ሌሎችም ግልጽ ያልሆነላቸው ሰዎች ካሉ ግልጽ አድርገን ትግላችንን በማይነቃነቅ መሰረት ላይ መስርተን መሄድ የሚያስችል አቅም እንድንፈጥር ነው። ይህም ሲሆን ይህች ዕለት ሁላችንም የነበረንን በውስጣችን የነበረውን ነገር የምናጥብባት፣ ለትግላችን ያለንን ቁመና የምናስተካክልባት፣ ወሬኞችን የምናሳፍርባት፣ ከጠላት ተልኮ ይዘው በደም ቁማር ጥላቻ በመስበክ ትግሉን ለማበላሸት የቆሙ ሰዎችን የምናሳፍርባት፣ ትግላችን ግን በጽኑ አለት ላይ የምንመሰርትባት ቀን ናት። ከዚህ አኳያ እያንዳንዱን በጥሞና በመከታተል፣ በትዕግስት በመከታተል፣ ጥያቄዎችን በተገቢ መንገድ በመጠየቅ የራሳችን ግልጽ የሆነ የትግል አቋም እንዲኖረን እንፈልጋለን። ፋይናንስ ኦዲት ይደረጋል። ፋይናንሱን ከአጠቃላይ ከወረዳዊ ቀበሌዎች አንስቶ እስከ ሰሞኑን ቀረጥ እስከቀረጥንበት በጣም ብዙ ነገሮች ተነስተዋል። እሱንም በደንብ በመከታተል ግልጽ የሆነ ሀሳብ እንድንይዝ እፈልጋለሁ። ፋይናንስ በምንሰበስባቸው ሁኔታዎች ሁሉ በርካታ ጥያቄዎች ሲነሱ ሰንብተዋል። እኔም መልስ ሰጣችሁ እንደነበረው አጠቃላይ ይህን ነገር እኔና እናንተ ብቻ መልስ የምሰጠው ሳይሆን በጋራ ቁጭ ብለን ከፋይናንሶች ጋር የምንነጋገርበትና ስለ ፋይናንስ ግልጽ በሆነ መንገድ ስለ ድርጅታችን የፋይናንስ ቁመናና አቋም በግልጽ የምናውቅበት መድረክ ይኖረናል። እንዳልኳችሁ ይኸው በዚህ መድረክ ተገናኝተናል። በግልጽ ፋይናንስ እናያለን። ኦርዲናንስም የተነሱ አንዳንድ ጥያቄዎች አሉ። ኦርዲናንስንም በተመሳሳይ ሪፖርቱን መሰረት አድርገን የምናያቸውን ነገሮች እናያለን። ሎጂስቲክም ቀርቧል። ሎጂስቲኩም ምን ሰርቷል የሚለውን ነገር በዚሁ እኛም የተሰሩ ስራዎችን መሰረት አድርገን ክብር መሰጠት ያለበትም ክብር መስጠት ስላለብን ከዚህ አኳያ ወታደሩም በሚሰራው ስራ፣ ሲቪል ጦሩም በሚሰራው ስራ ተከባብረን ሁለቱም ክንፋችን እኩል የሚበርበትና ትግላችን ዳር ማድረስ የሚያስችል አቅም የምንፈጥርበት ይሄ ዕለት ነው። በግልጽ ሁላችንም ተከታትለን የጋራ ሀሳብ እንድንይዝ እፈልጋለሁ። ሌላው እኔ በዚህ ዓመት ውስጥ ከተሰሩ ስራዎች አንዳንድ ነገሮችን ልበል። ያም ማለት ከወታደሩ ከማህበረሰቡ፣ ከወታደሩ ከአጠቃላይ ከአመራር ሁኔታ አሁን ያለውን ሁኔታ መሰረት ያደረጉ አንዳንድ ሀሳቦችን ለማቅረብ እፈልጋለሁ። የገረመው ወንዳወቅ ብርጌድ ከሁሉም አደረጃጀት ልዩ ነው። ልዩ የሚያደርገውን ነገር ልንገራችሁ። ልዩ የሚያደርገው የገረመው ወንዳወቅ ብርጌድ አጠቃላይ በወታደሩ ወታደራዊ መዋቅር አለው። ወታደራዊ የብርጌድ መዋቅር አለው። ወታደራዊ የሻለቃ መዋቅር አለው። ወታደራዊ የሻምበል መዋቅር አለው። ወታደራዊ የመቶ መዋቅር አለው። ወታደራዊ የጓድ መዋቅር አለው። በዚህ ልክ ወታደሩ ከላይ እስከታች የተናበበ መዋቅር ያለው ሲሆን እንደገና ደግሞ የወረዳ መዋቅር አለው። ስለዚህ የወረዳ መዋቅሩንና ወታደራዊ መዋቅሩን አናቦ ከመስራት አኳያ፣ አቀናጅቶ ከመስራት አኳያ ከፍተኛ የሆነ ስራ ተሰርቶ ውጤታማ ስራዎችን መስራትና አሁን ያለንበትን የትግል ታሪክ እንድንደርስ አድርጎናል። ከዚህ አኳያ የተሳካ ስራ መስራታችንን በዚሁ ማስገንዘብ ፈልጋለሁኝ። እናንተም የምታዩቸውን ነገሮች በዚህ አይታችሁ በዚህ ያጋጠሙን ችግሮች ካሉ እዚያው እየያዛችሁ በኋላ የምታነሷቸው ጥያቄዎች እንዲኖሩ የበኩላችሁን አድርጉ ነው። ሌላው ወታደሩና ማህበረሰቡን ከማጠናከር አኳያ የተሰሩ ስራዎች አጠቃላይ ማህበረሰቡ ሁሉን አቀፍ ድጋፍ እንዲያደርግልን አድርጓል። ይሄ ማለት ምንድነው? ማህበረሰቡንና ወታደሩን ወይም ደግሞ የፋኖ አባሉን ከማህበረሰቡ ጋር በተጠናከረ ሁኔታ በማገናኘትና ምንም አይነት ጥርጣሬ እንዳይኖር፣ ምንም አይነት ልዩነት እንዳይኖር ከመስራት አኳያ የሰራነው ስራ ሁሉን አቀፍ እገዛ እንዲያደርግልን ማህበረሰቡን አስገድዷል። በህሊናው ተገዶ በራሱ ፈቃድ እንዲያግዘን አድርጎናል። ይሄ ማለት ምንድነው? የቋሪት ህዝብ ሙሉ በሙሉ ለውጊያ የሚሰለፍ፣ ሙሉ በሙሉ ቀለብ የሚያወጣ፣ ሙሉ በሙሉ ገንዘብ የሚያወጣ፣ ትግሉን በህይወቱ ልክ የሚደግፍ እና ጠንካራ ህዝብ እንዲሆን አድርጎታል። ከዚህ አኳያ የተሰሩ ስራዎችን ስታዩ ከየትኛውም ቀጠና ልዩ በሆነ መንገድ ቋሪት ለጠላት አስቸጋሪ መሆኗን በዚህ ልክ መመስከር ይቻላል። ይሄ ማለት ህዝቡና ፋኖ ተቀናጅቶ አንድ ሆኖ በመስራት ቋሪት ላይ ያመጣው ለውጥ ከፍተኛ መሆኑን ያሳየናል። ጠላት የመሰከረው ቋሪት ላይ እንዋጋም አንዋጋም ምድሩ እሳት ነው ያለው። ከዚህ አኳያ ይሄንን መስራታችን ምድሩ እሳት እንዲሆን አድርጎታል። የማህበረሰቡንና የፋኖን ቅንጅት በሚገባ ሰርተን አንድ አድርገን ይሄንን ለውጥ እንድናመጣ የተቻለን ስራ ሰርተናል ማለት ነው። ሌላው ወታደሩ ላይ የተጠናከረ ስራ በመስራት ወታደራዊ የበላይነትን እንድንይዝ ወታደራዊ አመራሮች ከፍተኛውን ስራ ተወጥተዋል። ይሄም ማለት ምን ማለት ነው? ጠላት ከዚህ ቦታ ተገዶ እንዲወጣ አምስት ክፍለ ጦር ቋሪት ላይ ገብቷል። አምስቱም ክፍለ ጦር ግን አንድም እንኳን እኛን አምቶ የወጣ የለም። ቋሪት ላይ መቀመጥ አይቻልም፣ ቋሪት እሳት ነው እንዲል አስገድዶታል። ይሄም ማለት ምን ማለት ነው? ወታደሩን የመራንበትና ወታደሩ የተዋጋበት ጥበብ ለጠላት ከፍተኛ አደጋ ሆኖ ነበር። ከፍተኛ አደጋ ሆኖ ነበር። መቋቋም እንዳይችል አድርጎት ነበር። መቋቋም እንዳይችል አድርጎ መኖር እንዳይችል አድርጎት ነበር። ከዚህ አኳያ የሰራናቸው ስራዎች ምን አድርገውናል? የወታደራዊ የበላይነትን እንድንወስድ አድርገውናል። ስለዚህ የመጣንበት ወታደራዊ የትግል ጥበብ ከየትኛውም አቅጣጫ ሲታይ ከፍ ያለ ሆኖ ታይቷል። ይህም ማለት ቋሪት በትግል በዚህ ባሳለፍነው የትግል ታሪክ ውስጥ ከፍ ያለ ማማ ላይ እንድትቀመጥ አድርጓታል ማለት ነው። ሌላው ወታደሩን፣ ፋይናንሱን፣ ሎጂስቲኩን፣ ትጥቁንና ሎዱን አቀናጅቶ አሁናዊ ሁኔታውን መሰረት ባደረገ ሁኔታ ከመምራት አኳያ የተወጣነው ኃላፊነት በጣም እጅግ ይበል የሚባል ነበረ። ምክንያቱም ቋሪት ወይም ደግሞ የገረመው ወንዳወክ ብርጌድ በጣም ብዛት ያለው ኃይል አለው። አጠቃላይ ማህበረሰቡን አቀናጅቶ የሚታገለው ከታጋይ ቁጥር አንጻርም በጣም ከፍተኛ ከመሆኑ ጋር ተያይዞ ከፍተኛ የፋይናንስ፣ የጥይት ችግር፣ የሎጂስቲክ ችግሮች ቢኖሩም ይሄንን አቀናጅቶ አስተሳስሮ በተገቢው መንገድ ከመምራት አኳያ የተወጣነው ኃላፊነት ይበል የሚባል ነበር። በዚህም በሎድ ችግር የደረሰብን አንድ ነገር የለም። በሎጂስቲክ ችግር የደረሰብን አንድ ነገር የለም። በፋይናንስም የደረሰብን አንድ ችግር የለም። ችግሮች ግን ከምንም በላይ ችግር እንደሆኑ መጀመሪያ ማምነንባቸው፣ ነገር ግን በጥበብ በመምራት ይህንን ትግል እዚህ ደረጃ እንድናደርሰው ከፍተኛ አስተዋጽኦ ያደረገው ሆኖ ታይቷል ማለት ነው። ትግሉን ዳር ለማድረስ ያለም አዳዲስ ስልጠናዎችን ከማሰልጠን አኳያ የተወጣነው ኃላፊነት ጠላቶቻችንን አንገት ያስደፋ ሆኖ አግኝተነዋል። ትግሉን ዳር ለማድረስ ከማለም አኳያ አዳዲስ ሰልጣኞችን አሰልጥነን ወደ ትግል ያሰለፍንበት መንገድ ጠላቶቻችንን አንገታቸውን ያስደፋ ሆኖ አግኝተነዋል። ይሄም ማለት ምንድን ነው? ስልጠና አሰልጥነን ጨርሰን ለመመረቅ በተዘጋጀንበት ወቅት ከሳምንት በላይ የአየር ቅኝት ከቀጠናችን ወጥቶ አያውቅም። ያም ማለት ጠላት አሁን ባለው ተጨባጭ ሁኔታ ሙሉ በሙሉ ቋሪትንና ቀጠናውን በአየር ኃይል ብቻና በሜካናይዝድ የሚቻለውን ያህል ነገር እናደርጋለን ብሎ የወሰደው እግረኛ የሚባል በቀጠና ውስጥ አስገብተን ከሞት ውጭ ሌላ ምንም የማናተርፍ ነን በሚል ግምጋሜ ያሳለፈበት ትልቅ አንገቱን የደፋበት ስልጠናና የትግል አደረጃጀት ሆኖ አይተነዋል። ትልቅ ውጤትም አግኝተንበታል። ሌላው ከአንድ ዓመት 4 ወር፣ አንድ ዓመት ከ4 ወር በላይ ትግል አድርገናል። ይሄም ማለት 2015 ሐምሌ 25 አካባቢ የጨሰችዋን ጭስ በሚገባ በመከብከብና ከጭስነት እንድትነድ በማድረግ በደንብ በመቆስቆስና እንጨቱን በደንብ በማገድ ከፍተኛ የሆነ ትግል አድርገን ጠላትን ከመስከረም 5 በተለይ በተለይ ከመስከረም 5 ጀምሮ እስካሁን እስከ ሂዳር እስከ ከ2015 2016 መስከረም 5 ጀምሮ እስከ 2017 ሂዳር 23 እና 24 ድረስ ከፍተኛ የሆነ ትግል በመታገል ብዙ ድሎችን አስመዝግበናል። ይሄም ማለት በዚህ ትግል ውስጥ መስከረም 5ን መሰረት ስናደርግ መስከረም 5 ሙሉ በሙሉ ጠላትን በመደምሰስ የጠላትን ንብረት ሙሉ በሙሉ ማርከን ለትግል በማዋል ከፍተኛ ስራ ሰርተናል። ከዛ ወዲህ አጠቃላይ በሁሉም ጊዜያት ከ53ኛ ጋር፣ ከ59ኛ ጋር፣ ከ23ኛ ጋርና ሌሎች በቅርብ ወጥተው ከገቡት ሁለት ክፍለ ጦሮች ጋር እልህ አስጨራሽ ትግል በማድረግ የጠላትን ክላሽንኮቭ መሳሪያ፣ ይሄን ጥቁር መሳሪያና አጠቃላይ ብሬንና ስናይፐር፣ ድሽቃ የመሳሰሉ ሞርተር፣ ሁለት ሞርተር በማድረግ ትልቅ ድሎችን የተቀናጀንበት አመትና ትልቅ ትግል የተደረገበት፣ በዚህ የትግል ታሪክ ውስጥም ከፍ ብሎ የታየበት ትግል ያደረግን መሆኑን መግለጽ እፈልጋለሁ። ሌላው በዚህ ትግል ውስጥ ያጋጠሙን ችግሮች፣ አንደኛ የፋይናንስ ያጋጠሙን ችግሮችን ስናይ ፋይናንስ ከፍተኛ እጥረት ያለበት ነው የቀጠና። ከዚህ አኳያ ፋይናንስ ከፍተኛ ተጽዕኖ ቢያሳድርብንም ግን ማድረግ ያለብንን ትግል ያደረግን መሆኑን ማስገንዘብ ፈልጋለሁ። ሌላው የውስጥ ጠላት ጫና እስካሁንም ያልተቋቋም ነው። እስካሁንም ያልተቋቋም ነውና እየሰራብን ያለ፣ በተለይም ይሄ ትግል እንዳያቀጠቅጥ ከፍተኛ የሆነ ስራ እየተሰራ ያለበት ሁኔታ አለ። ይሄንን ሁላችንም በበሰለ መንገድ ተገንዝበን ይሄን ትግል ዳር ማድረስ የሚያስችል ዓላማና ስንቅ ሰንቀን መንቀሳቀስ ያስፈልጋል። ይሄ ማለት ምንድነው? ከትግሉ ላይ የምትደርሰዋን ቅንጣት ታህል ነገር በማንሳትና በመከታተል የበኩላችን አስተዋጽኦ ማበርከት መቻል አለብን። ከዚህ አኳያ በጣም በርካታ ወሬዎች ይወራሉ። የውስጥ ጠላቶች የሚነሱት በወሬ ነው። ከዚህ ውጭ ሌላ የሚያመጡት ነገር የለም። የሚወሩ ወሬዎችን ከመከላከል፣ ከማስቆም፣ ከማገድ አኳያ ከፍተኛ ድክመት ታይቶብናል። ይሄ ዛሬም ያልቀረፍነው ከፍተኛ ችግራችንና ወደፊትም በትግሉ ላይ ከፍተኛ ተጽዕኖ ሊያሳድር የሚችል መሆኑን ማስገንዘብ ፈልጋለሁ። ይሄንን ማንነቃበት ከሆነ የመጨረሻ ትግሉን ሊያዳክመው እንደሚችልም ማስገንዘብ ፈልጋለሁ ማለት ነው። ሌላው ያልተገባ ጥቅም ፍለጋ፣ ይሄ ማለት በኃላፊነት ሊሆን ይችላል። ይሄ ማለት በጥቅማ ጥቅም፣ በገንዘብ፣ በለት፣ በቁስ ሊሆን ይችላል። በዚህ ልክ ከፍተኛ ስራ የሚሰሩ ሰዎች አሉ በውስጣችን ማለት ነው። ይሄንን በጥበብ በደንብ በበሰለ መንገድ በማየት መከላከል የምንችልበት አቋም ላይ መድረስ መቻል አለብን። ይሄ ማለት በተለያዩ ወሬዎች ሊበትኑ በዚህ ሰሞን የተፈጠሩ ነገሮች መሰረት አድርጎ በጣም ትልቅ ትልቅ እንቅፋት እንዲደርስብን ተደርጓል። ይሄ ማለት አጠቃላይ መስራት ያለብንን ስራ እንኳን እንዳንሰራ ከፍተኛ ተጽዕኖ ያሳድር ነበር። ይሄ ከጦሩ የመነጨ ነገር እንዳልሆነ ጠንቅቄ ያውቃለሁ። እኔ ከየትም ከየትም ይምጣ ግን ሁላችንም በየድርሻችን ስለ ትግሉ ደካማነት፣ ስለ ትግሉን የሚበትን ነገር፣ ስለ ትግሉ እንከን የሆነ ነገር የሚያነሱ ሰዎች ላይ ትኩረት ሰጠን ስራ መስራት አለብን። ይህንን ማንሰራ ከሆነ ከጎንህ ሆኖ አንተን እያሞተህ እየገደለህና ስነ ልቦናህን እያሞተው ከሄደ የመጨረሻ ትግሉን እየበተነው በህይወት ላይ ቁማር እየተጫወተብህ ትናንትና የለመዱትን በደም ቁማር የመጠቀምና ራሳቸውን አጥግበው አብልተው የማደር ልምዳቸውን ዛሬም በዚህ ትግል ላይ ለመፈጸም የሚደረገውን ጥረት ከፍተኛ ስራ ሰርተን ማስወገድ ባለብን አግባብ ካላስወገድ ነው እስከ መጨረሻው ተጽዕኖ የሚያሳድር መሆኑን ግን መግለጽ እፈልጋለሁ። የጋራ ትግል የምናደርግበት ቢሆን ይሄ ነው። ሌላው በቀል ወይም ደግሞ ቅናት። ይሄ በቀል የሚባለው ቅናት የሚባለው ነገር በትግሉ ላይ በመጠኑም ቢሆን ውሃ ሲቸልስበት በግልጽ አይተናል። ቅናት ለምሳሌ እኔ የሆነ ኃላፊነት ላይ ከሆንሁኝ እኔ ይሄ ኃላፊነት ለስራ ካልሆነ በቀር ሌላ የማገኝበት አንድ ነገር የለም። ለስራ ጫና ካልሆነ በቀር ሌላ የማገኝበት አንድ ነገር የለኝም። ነገር ግን ይሄ ትግል የኛ ህይወታችን ነው። ይሄ ትግል የኛ ሀብታችን ነው። ይሄ ትግል የኛ ነፃነታችን ነው። ይሄ ትግል ለኛ ሁለንተናችን ነው ብለው የሚታገሉ ሰዎችን በቅናት መንፈስ ከፍተኛ የጥላቻ መንፈስ ያላቸው ሰዎች አሁንም ጥላቻቸውን እየሰበኩ ትግሉን ለመጣል ጥረት እያደረጉ መሆኑን በግልጽ ሁላችንም አውቀን መታገል ያለብን ነገር መታገል መቻል አለብን። ይሄ ከቅናት ጋር ተያይዞ የሚመጣው ነገር የመጨረሻ ከግለሰቦች ጋር የምታያይዘው ብቻ አይደለም። በግለሰቦች የምትወስነው አይደለም። የኔ ዓለምን በሆነ ነገር ሲያጠቃ ሲያማና ሲያሳንስ ካየው ታገል። ትግሉ ላይ ነው ተጽዕኖ እያሳደረብህ ያለ። አበበና ከበደ ላይ ይሄን ነገር ካየው ትግሉን እየገደለው ያንተን ትግል እየገደለው እንደሆነ መገንዘብ ያስፈልጋል። ከፍተኛ ስራ የሚሰራው የመጀመሪያ ትግል ለመበተን የሆኑ ሰዎችን ከሆነ ቡድን ነጥሎ ማውጣት ነው። ይህን ትግል ዳር ያደርሱታል፣ ይህን ትግል ያሻግሩታል፣ ይህን የጨለማ ዘመን ከአማራ ሕዝብ ላይ ይገፉታል ተብሎ የሚታሰቡ ሰዎችን ከዚህ ትግል አውጥቶ በመወርወር መሰራት ያለባቸውን ውስጣዊ ስራ ሰርቶ የራስን በደም የሚያገኙትን ጥቅማ ጥቅም፣ በደም የሚያገኙትን ገንዘብና የተለያየ ነገር ወደ ሆዳቸው በሆዳቸው በመለካት ይህን ትግል ግን ከምንም ያለ መቁጠር ነገሮችን አጥብቀን ልንታገል ይገባል። ከመካከላችን ረብጣ ገንዘብ ተበጅቶለት ስራ የሚሰራ ሰው እንደሚኖርም መታሰብ መቻል አለበት። ምናልባት ከግል ጋር ተያይዞ የሚነሱ በርካታ ነገሮች አሉ። ከግል ጋር ተያይዞ በርካታ ነገሮች ይነሳሉ። እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌ እኮ እንደዚህ ነው። እነዚህን ነገሮች ካልታገልናቸው ትግሉ እንቅፋት ይገጥመዋል።
ይህም ማለት ያ ሰው መጀመሪያ የተነሳበት ዓላማ አለው። ይህንን በማድረግ ምን እጠቀማለሁ ብሎ ያስቀመጣቸው ግቦች አሉ። ይህን በማድረግ በየት እሄዳለሁ ብሎ ያስቀመጣቸው ግቦች አሉ። ይህንን እሱ ያስቀመጠውን ግብ ቆርጦ መጣል የሚያስችል አቅም እኛ ሊኖረን ይገባል። የምንታገለው እዚሁ መሆን መቻል አለበት። ዝም ብለን ሰምተነው ሄድን ማለት ለትግሉ ትልቅ እንቅፋት ሲወድቅ ዝም አልን ማለት ነው። ትግሉ ሲፈርስ በአንድ በኩል ሲናድ ዝም አልን ማለት ነው። ስለዚህ በገረመው ወንዳውክ ብርጌድ ስም የሰራናትን ትንሽ ጎጆ እያሰፋን እንዳንሄድ፣ እያደራጅናት እንዳንሄድ፣ እያስተካከልናት እንዳንሄድ፣ ነገ በኢትዮጵያውያን ስም ወይም ደግሞ በኢትዮጵያዊነት ስም ከፍ አድርገን እንዳንሰራት የሚደረገውን የጥላቻ ስብከት፣ የሚደረገውን የደም ቁማር፣ ሰይጣናዊ ስብከት፣ እነዚህንና መሰል እኩይ ተግባሮችን መከላከል የሚያስችል አቅም መፍጠር መቻል። ከዚህ ውጭ ግን ይህንን በጽኑ ማንታገለው ከሆነ፣ በጽኑ ማንፋለመው ከሆነ፣ በጽኑ ታግለን የማናሸንፈው ከሆነ ከምንፈልገው ደረጃ የማንደርስ መሆኑን ማወቅ መቻል አለብን። ከዚህ አኳያ መብሰል ባለብን ሁኔታ መብሰል መቻል፣ መጠንከር መቻል አለብን። እየከፈልን ያለነው ህይወት ነው። እየከፈልን ያለነው ህይወት ከሆነ ደግሞ ከህይወት በላይ የሚመጣ ታምር የለም። ምክንያቱም ህይወት ማለት በምንም የማትተካት ነገር ናት። በምንም የማታመጣት ነገር፣ ቢሊየን፣ ትሪሊየን፣ ኳትሪሊየን ብትደምር አንድ ህይወት መተካት አትችልም። የአሜሪካን ሙሉ ዶላር አመታዊ በጀት ብትደምር አንድ ሰው ህይወት ማምጣት አትችልም። ከክርስቶስ ውጭ የህይወት ጉዳይ ያበቃለት ነውና ከዚህ አኳያ ህይወታችንን ገብረን ለምንታገለት ትግል ለምንድን ነው የምንፈራና የምንጨነቅ? ለምን ነው ለአበበና ለከበደ ክብር የምንሰጠው? ለምን ነው የማንታገለው? ለምን ነው ትግሉ ላይ እንቅፋት ሲገጥመው ዝም የምንለው? ከዚህ አኳያ ትግሉን እምነት አድርጎ መውሰድ ነው ያስፈልጋል። ይሄ ትግል ፈጣሪያችን ነው ብለን ማመን አለብን። ይሄ ትግል ፈጣሪያችን ነው፣ ይሄ ትግል ክርስቶሳችን ነው፣ ይሄ ትግል ጌታችን ነው ብሎ ከማመን አኳያ ከፍተኛ የሆነ ድክመት አይቻልም። ይሄ ማለት ምንድን ነው? ትግሉን ለከሌ ብሎ መተው። የኔ ዓለም አንድ ታጋይ ነኝ፣ ያለችኝም አንድ ህይወት ናት። በዚህ ትግል ያለኝ ድርሻ የአንድ ሰው ያህል ነው። ከዚህ ውጭ ግን እኔ ምንም አይነት ድርሻ የለኝም። የአንድ ሰው፣ እዚህ ጋር ያለን ሰው የአንድ ሰው ድርሻ ናት ያለችኝ። ስለዚህ ይሄ ሁሉ ሰው ግን ሁሉም ለዚህ ትግል ኃላፊነቱን ከኔ ዓለም በላይ ወስዶ መታገል መቻል አለበት። ያ ሲሆን ምን ይሆናል? ትግሉ መሰረት ይይዛል። በትግሉ ጉዳይ ማንም ቢመጣ የማትደራደር መሆን መቻል አለበት። ምክንያቱም ትግሉን ክርስቶስ አድርገን መውሰድ አለብን፣ ጌታ አድርገን ፈጣሪ አድርገን መውሰድ አለብን ያልኩበት ምክንያት ላስረዳችሁ። በዚህ ትግሉ ስንታገል መግደል ስንጀምር ድነናል። ክርስቶስም ያድነናል ብለን ነው የምናምነው። ስንታገል እኮ በጅምላ ስንቀበር የነበረው ወለጋ ላይ፣ በጅምላ ስንቀበር የነበረው መተከል ላይ፣ በጅምላ ስንቀበር የነበረው የትኛውም ኢትዮጵያ አካባቢ ላይ ዛሬ ማንም ሰው እንዳትነኳቸው ብሎ እኮ አውጇል። የትም ቦታ ላይ ቀና ብሎ መሄድ ጀምረናል። መግደል ስንጀምር ነው፣ ስንታገል ነው፣ አንድ ስንሆን ነው ህይወት የዘራብን። ስለዚህ ትግሉ ህይወታችን ነው። ትግሉ ካዳነን ምንድን ነው? እያዳነን ነው። አሁን ስንገል እኮ ማሸነፍ ጀምረናል። በሜካናይዝድ፣ በአየር ኃይል፣ በእግረኛ ተጠናክሮ የመጣውን ጦር እኮ አንቀጥቅጠን አስወጥተናል። ነገ ይህንን ህዝብ ለአንዴና ለመጨረሻ ጊዜ ይህን የጨለማ ዘመን ገፈን የአማራ ህዝብም ኢትዮጵያም እንደ ኢትዮጵያ የምትቆምበትና ኢትዮጵያውያን ኢትዮጵያ በመሆናቸው ብቻ የሚኖርባትን ምድር ለመፍጠር የሚያስችል አቅም ላይ ደርሰናል። ይህንን ግን ሙሉ በሙሉ ማረጋገጥ የሚቻለው መብሰል ባለብን አግባብ እንደ ታጋይ ስንበስል ነው። ማንም ሰው ትግሉ ላይ የሚያሳርፋትን ቅንጣት ታህል ቁንጫ አንስቶ መጣል ሲቻል ነው። እየቆነጠጡን፣ በምላሳቸው እየወጉን፣ በሻይና ቡና እያታለሉን የሚሄዱን ሰዎች ጥንቃቄ ማድረግ መቻል አለብን። የሚዘራውን መርዝ ማወቅ መቻል አለብን። የሚዘራውን መርዝ ህይወት ከፍለን ለማንም አንጨነቅም። ሰው ሲስምህ ለምን ሳመኝ ብለህ ጠይቅ። ጌታችን መድኃኒት ጌታ ኢየሱስ ክርስቶስን ስሞ ነው አሳልፎ የሰጠው። በ30 ዲናር ነው አሳልፎ የሰጠው። ማንም ሰው አጥብቆ ሲወድ ጥንቃቄ አድርግ። ከትግል አኳያ ከሆነ ችግር የለም። ከዓላማችን አኳያ ከሆነ ችግር የለም። ከዚህ ውጭ በሆነ መንገድ የሆነ መርዝ ሊቀላቅለው ከሆነ ከቡናው ላይ ግን ጥንቃቄ አድርግ። ጥንቃቄ አድርገን እንጠጣው፣ ስንጠጣ ማለት ነው። ከዚህ ውጭ የኔ ዓለም ኖረም አልኖረም ይሄ ትግል ግን የትም ቦታ መድረስ መቻል አለበት። ግቡን መምታት መቻል አለበት።
4 ኪሎ መድረስ መቻል አለበት። የኔ ዓለምን ተክቶ የሚታገል ሰው መፈጠር መቻል አለበት። ይሄ ትግል የኔ ዓለም እንደ አንድ ግለሰብ የሚታገልበት እንጂ የኔ ዓለም አይደለም ይሄ ትግል። ስለዚህ ከትግሉ ላይ መሰራት ያለባቸውን ስራዎች መስራት መቻል አለብን። በተለይ በዚህ መድረክ ትክክለኛ መሰረት የምንይዝበት፣ የምንተማመንበት፣ ስንሞትም ዋስ ሆኖ ነው ትግሉ፣ ዋስ ሆኖ ነው መሞት ያለበት። ስንሞት ትክክለኛ ትግል ዳር ይደርሳል አይደርስም? ስንሞት ትክክለኛ ዳር እንደሚደርስ አምነንበት መሞት መቻል አለብን። የምናፈሰው ደም እኮ ቀላል አይደለም። በታሪክ እኮ ታይቶ የማይታወቅ ትግል ነው እያደረገ ያለ። ትናንት ባድዋም በየትኛውም በማይጨው በየትኛውም ቦታ የተደረገው ትግል ይህን ያህል በግልጽ ማለት ነው። ስለዚህ ይሄ ታሪክ ይሄ ትውልድ ምድርን ያንቀጠቀጠ ትውልድ ነው። ይህን ትውልድ ግን የሚያኮመሽሽ የሚያኮሰምኑ ነገሮች ላይ ጠንቅቀን ስራ ከሰራን ይህን ትግል ዳር አድርሰን ነገ ይህን ታሪክ በእጃችን የምንጽፍበት ተአምር ይፈጠራል። ከዚህ አኳያ ስራችን እንስራ።
ከሳሽ ነገረኛ ተከሳሽ ሰርገኛ እምቢ በል ቀጠሮ ተከናንበተኛ።